በሲቪል የኒኩለር ኢነርጂ ታሪክ ከፍተኛ መጠን ያላቸው የራዲዮ አክቲቭ ንጥረ ነገሮች ከቁጥጥር ውጭ የሆኑበት ሁለት ዋና ዋና አጋጣሚዎች ተስተውለዋል። የመጀመሪያውና ለ46 ሰዎች ሕይወት ህልፈት ምክንያት የሆነው በ1986 የሶቪየት ህብረቱ የቸርኖቢል ኒኩለር ጣቢያ ፍንዳታ ሲሆን፣ ሁለተኛው ደግሞ ምንም እንኳ የሰው ልጆች ላይ ጉዳት ባያደርስም በ2011 የተከሰተው የጃፓኑ የፉኩሺማ ዳይቺ የኒኩለር ቀውስ ነው። ከ12 ዓመት በፊት በመጋቢት ወር በምስራቃዊ ጃፓን የጠረፍ ከተሞች የተከሰተው በሬክተር ስኬል 9.0 የደረሰ ርዕደ መሬት በጃፓን ታሪክ እጅግ ከፍተኛ የሚባለው የርዕደ መሬት አደጋ ነው። ግዙፉን የሆንሹ ደሴት ሙሉ በሙሉ እንዳልነበረ ሲያደርግ፣ ሌሎችን የአቅራቢያ ከተሞች ደግሞ ከካርታ ላይ ማጥፋቱ ይታወሳል። ከመዲናዋ ቶኪዮ በስተሰሜን ምስራቅ አቅጣጫ በምትገኘው ኦኩማ ከተማ ውስጥ ያለው የፉኩሺማ የኒኩለር ጣቢያ በዚህ ጊዜ ነበር ከፍተኛ ማዕበሉና ጎርፉ በኒኩለር ሪያክተሮችና የአደጋ ጊዜ ናፍጣ ጄኔሬተሮች ላይ ባደረሱት ጉዳት ሳቢያ ለቀውስ የተዳረገው። በወቅቱ በኒኩለር ጣቢያ ውስጥ ያሉት እንደ ራዲየም፣ ፖታሽየም፣ ዩራኒየም እና ቶሪየም ያሉ አደገኛ የጨረራ አመንጭ ንጥረ ነገሮችና ኬሚካሎች ከቁጥጥር ውጭ በሆነ አኳኋን በገፍ ከጣቢያው በመለቀቃቸው የጃፓን ባለስልጣናት 150 ሺህ ገደማ የአካባቢው ነዋሪዎች ለቀው እንዲወጡ ማድረጋቸው አይዘነጋም። ከ12 ዓመታት በኋላ ወደዚህ አካባቢ የተመለሰ አንዳችም ሰው የሌለ ሲሆን፣ የአገሪቱ ባለስልጣናት እንደሚሉት ይህንን አካባቢ በድጋሚ ለመኖሪያ ምቹ ለማድረግ የ40 ዓመታት ስራና በትሪሊዮኖች የሚቆጠር የአገሪቱን የን ይጠይቃል። መንግስት በፉኩሺማ የኒኩለር ኃይል ማመንጫ ጣቢያ አካባቢ ማንም ዝር እንዳይል በመከልከል ላለፉት 12 ዓመታት ውሃውን የማጣራት ስራ ሲሰራ ቆይቷል። የተጣራው የውሃ መጠን አሁን ላይ 1.32 ሚሊዮን ሜትሪክ ቶን የሚለካ ሲሆን፣ ይህም ማለት 500 የኦሎምፒክ የዋና ገንዳዎችን መሙላት ያስችላል እንደማለት ነው። አገሪቱ ከዚህ ቀደም በራዲዮ አክቲቭ ንጥረ ነገሮች የተበረዘውን ውሃ የምታጠራቅምባቸው ኮንቲነሮቿ እየሞሉ ስለመሆናቸውና የሃይድሮጅን ልቀት ከመሬት ውስጥ ማስረግና በትናኝ መልኩ መልቀቅን ጨምሮ አምስት ማስወገጃ መንገዶችን ሞክራ ሳይሳካላት መቅረቷን ስታሳስብ ቆይታለች። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በበኩሉ አብዛኞቹ የተሞከሩት የማስወገጃ መንገዶች ዘልማዳዊና ሳይንሳዊ መፍትሄውን ታሳቢ ያላደረጉ ናቸው ይላል። ከ12 አወዛጋቢ ዓመታት በኋላ በጣቢያ ውስጥ ስታጣራ የቆየችውን በውስጡ የራዲዮ አክቲቭ ንጥረ ነገሮችን የያዘ ውሃ በዚህ ክረምት ወደ ፓሲፊክ ውቅያኖስ ለማፋሰስ እቅድ የያዘችው የሩቅ ምስራቁ ሀገር ጃፓን ለዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ያቀረበችው ጥያቄ ይሁንታን አግኝቷል። ይሁን እንጂ ይህ ውሳኔ በጎረቤት ሀገራት ደቡብ ኮሪያ፣ ቻይናና 14 በሚደርሱት የፓሲፊክ ደሴቶች ሀገራት ዘንድ ተቃውሞ ገጥሞታል። አገራቱ በአካባቢና በሰው ልጆች ላይ የተቃጣ መቅሰፍት ሲሉ የኤጀንሲውን ውሳኔ አውግዘውታል። የቻይና የጉምሩክ ባለስልጣናት ዛሬ ረፋዱን እንዳስታወቁት ፉኩሺማን ጨምሮ ከ10 የጃፓን ክልሎች የሚያስገቧቸው የምግብ ምርቶች ላይ እገዳ እንደሚጥሉና በአጠቃላይ በሬዲዮ አክቲቭ ንጥረ ነገሮች የተበረዙ የምግብ ሸቀጦች ከጃፓን ወደ ቻይና እንዳይገቡ ከፍተኛ የቁጥጥርና የምርመራ አሰራር እንደሚዘረጉ ተናግረዋል። ቻይና የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ግምገማን መሰረት አድርጎ ያስቀመጠውን አቅጣጫ ሕጋዊነት ብሎም ቅቡልነት የሌለውና በሰው ልጆች ላይ ከዚህ ቀደም ታይቶ የማይታወቅ የከፋ ችግር የሚያመጣ ነው ስትል ትቃወማለች። አውስትራሊያና ኒውዚላንድን ጨምሮ የፓሲፊክ ደሴት ህዝቦች በይነ መንግስታት ቡድንና የፓሲፊክ ደሴቶች ፎረም በበኩላቸው ጃፓን የፓሲፊክ ውቅያኖስን ለፍሳሽ ማስወገጃነት እየዋለችው ነው የሚል ክሳቸውን ከጥር ወር ጀምሮ እያቀረቡ ይገኛሉ። ደቡብ ኮሪያን በተመሳሳይ ውሳኔውን የሚቃወም የተቃውሞ ሰልፍ ማድረጓ አይዘነጋም። የሴኡል መንግስት ጨውና ከባህር ውስጥ የሚወጡ የምግብ ዘሮችን ጨምሮ ከፉኩሺማ ክልል የሚመጡ የተለያዩ የምግብ ይዘቶች ወደ ሴኡል እንዳይገቡ ክልከላ መጣሉም ይታወቃል። የመንግስታቱ ድርጅት የኒኩለር ተቆጣጣሪ አካልና የጃፓን ባለስልጣናት በበኩላቸው የተጣራውን ውሃ የማስወገድ ስራው ዓለም አቀፍ የደህንነት መስፈርቶችን ባከበረ መልኩ እንደሚከናወን አስረድተዋል። በቶኪዮ በጉብኝት ላይ የሚገኙት የድርጅቱ ዋና ዳይሬክተር ራፋኤል ግሮሲ የጎረቤት ሀገራት ስጋት ተጠባቂና በመርህ ላይ የተመሰረተ ትልቅ ትኩረት የሚሻ ብሎም በጥብቅ ሊታሰብበት የሚገባ አሳማኝ ስጋት እንደሆነ ተናግረዋል። የኒኩለር ዝቃጩ ወደ ውቅያኖስ መለቀቅ አለበት የለበትም በሚለው ጉዳይ ላይ ላለፉት 2 ዓመታት በላይ ሲመካከሩና ፖሊሲያቸውን ሲገመግሙ መቆየታቸውን በመግለጽ አሁን ላይ ያቀረቡት እቅድ ከምንም በላይ አስተማማኝ መሆኑን በእርግጠኝነት ተናግረዋል። በፉኩሺማ ከ1 ሚሊዮን ቶን በላይ የራዲዮ አክቲቭ ንጥረ ነገሮች የተቀላቀለበት ውሃ የያዙ ኮንቲነሮችን ማየት ላይን እንደሚቀፍ ብሎም እንደሚያስፈራ የሚናገሩት ራፋኤል ግሮሲ ይህን ሁሉ ውሃ ወደ ውቅያኖስ ማፍሰሱ በርካቶችን ለስጋት መዳረጉ አይቀሬ ጉዳይ እንደሆነ ይናገራሉ። ይህን መሰሉን ብዥታና ስጋት ከሰዎች አእምሮ ውስጥ ለማጥፋት ሁነኛው መንገድ ደግሞ ለጉዳዩ ትልቅ ትኩረት መስጠትና ስለ አወጋገድ ሂደቱ ጥልቅ ማብራሪያ መስጠት እንደሆነ አክለው አስገንዝበዋል። ራፋኤል ግሮሲ ወደ አገረ ጃፓን ተጉዘው የኒኩለር ኃይል ማመንጫ ጣቢያውን ሁኔታ ለመጎብኘት የተገደዱትም ከበርካታ አካላት ዘንድ ለሚሰነዘሩ ትችቶችና ጥያቄዎች ተገቢው ምላሽ ለመስጠት እንደሆነ ተናግረዋል። ዳይሬክተሩ ባለፈው ማክሰኞ የድርጅታቸውን ግምገማና የደህንነት እቅድ በዝርዝር ያሰፈረውን ሰነድ ለጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በይፋ ያቀረቡ ሲሆን፣ የተጣራውን ውሃ የማፋሰስ ስራው በአካባቢም ሆነ በሰው ልጆች ላይ ምንም አይነት ጉዳት እንደማያስከትል በሰነዱ ላይ ተመላክቷል። የተጣራ ውሃ ከተወገደ በኋላ እጅግ ጎጂ የሚባሉ በካይ ንጥረ ነገሮችን በደንብ የመበረዝ ስራ ከተከናወነ በኋላ በጊዜ ሂደት ወደ ውሃ አካላት እንደሚለቀቁ ተነግሯል። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም በአውሮፓውያኑ 2013 የፉኩሺማ የኒኩለር ቀውስ ሰዎችን ለካንሰርና ሌሎችን በሽታዎች የሚዳርግበት አጋጣሚ እንዳልተፈጠረና ወደፊትም እንደማይፈጠር ማስታወቁን ዘገባው አስታውሷል።